ሰላም የኢትዮጵያ ልጆች፣ እንዴት ናችሁ? ስሜ አፎሚያ ሸለመ ይባላል። የምማረው ራኬርኖቭ አካዳሚ ነው። ወደ አራተኛ ክፍል ነው የማልፈው። እድሜ 9 ነው። በአንደኛው ሴሚስተር average ኤ 99.8 ነበር። በሁለተኛው ሴሚስተር ጭማቂው ደግሞ 99.1 ነው። ሳድግ ዶክተርና አርቲስት መሆን እፈልጋለሁ። የምወደው መዝሙር አለም ብሬ ነይ ነይ፣ አለም ብሬ ነይ ነይ፣ አለም ብሬ ነይ ነይ።
አለም ብሬ ነይ ነይ፣ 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 አለም ብሬ ነይ ነይ።
ከትምህርት ቤት ከዚህ በፊትም በሶስተኛ ክፍልም ብዙ ሰርተፍኬቶችን አግኝቻለሁ። ለምሳሌ በደረጃ፣ በእጅ ጽሁፍ፣ በእንግሊዘኛ ቋንቋ፣ በመድረክ ላይ ተሳትፎ እና በደረጃ ብዙ ሽልማቶችን አግኝቻለሁ። ከወላጆቼም አይ እነሱ እንኳን ብዙ ጊዜ ይሸልሙኛል። ሁሉ ጊዜ worksheet ን በመጣ ቁጥር፣ test ን በመጣ ቁጥር ብዙ ጊዜ ይሸልሙኛል። የአጠናን ዘዴ በትምህርት በሚኖር ጊዜ ከትምህርት ቤታችን የማጥኛ ፕሮግራም ይሰጠናል። በሱ መሰረት አጠናለሁ እና ደግሞ ክረምት ክረምት በሚሆን ጊዜ ደግሞ በራሴ ፕሮግራም አውጥቼ አጠናለሁ። አሁን ለምሳሌ እኔ ክፍል ብዙ ተማሪዎች አሉ። ብዙ ጊዜ የጥናት ፕሮግራሙን አያጠኑም እና ብዙ ጊዜ ጥሩ ውጤት አያመጡም። ስለዚህ ልጆች እንደዚህ እንዳይሆኑ ብዙ ጊዜ በተሰጣቸው ፕሮግራም ማጥናት እና ደግሞ ያንን የሚቸግራቸውን ነገር ላይ ትኩረት ሰጥተው ያንን የሚቸግራቸውን ነገር ማሻሻል አለባቸው። ኩረጃ መጥፎ ነው። ምክንያቱም አሁን ለምሳሌ ፈተና ላይ በምትሆኝበት ጊዜ ሌላ ተማሪን አስኮርጅኝ ትያለሽ። እሺ ብሎ ያ ተማሪ አስኮረጀሽ። ግን ካስኮረጀሽ በኋላ ያ ተማሪ አጠገብሽ ላይኖር ይችላል። ስለዚህ አስተማሪዎች ምናልባት ተጠራጥረው እስቲ ድጋሚ ይህንን ፈተና ስሪ ብለው ለብቻሽ ሊሰጡሽ ይችላሉ። የዛ ጊዜ ምንም ማድረግ አትችይም። ስለዚህ ከፈተና በፊት በደንብ ጠንክሮ ካጠኑ በኋላ ሳይጨናነቁ ፈተና ላይ መቀመጥ፣ ከዛ ሁሉ ነገር ቀላል ይሆናል። መኮረጅ ጥሩ አይደለም። ምክንያቱም ለእናንተ ለወደፊትም ጥሩ አይደለም። ምክንያቱም ያ ነገር እየለመዳባችሁ ሲመጣ ጥሩ አይሆንም። በመሰረቱ ወላጆች ልጆቻቸውን መቆጣጠር አለባቸው። ግን በጣም የበዛም መሆን የለበትም። ልጆች በራሳቸው ፍላጎትም ተመርኩዘው እንዲያጠኑ መገፋፋት አለብን። ለምሳሌ አንድ ወላጅ ሁል ጊዜ ልጁ ሁል ጊዜ ማያጠና ቢሆንና አጥና አታጥና ብሎ በግድ የሚያስጠናው ከሆነ ያንን ነገርን በፍላጎቱ ስላላጠናው ወዲያው ሊረሳው ይችላል። ስለዚህ ያንን ነገር በፍላጎቱ እንዲያደርግና ምክር መስጠት ማድረግ አለባቸው ብዬ አስባለሁ። ብዙ ጊዜ እኔ ሳጠና አሁን ቀጣይ ዓመት ትምህርት ቤት ስለምገባ እህቴ መስመር እያሰመርኩ እሰጣታለሁ በደንብ መጻፍ እንድትችል ማለት ነው። በዚህ አይነት አሁን ABCD ትችላለች፣ ቁጥር በእንግሊዝኛ እስከ 23 ድረስ ትችላለች እና ብዙ ነገር ትችላለች። ጎበዝ ነው እንግዲህ እሷም አንደኛ እንደምትወጣ እርግጠኛ ነኝ። ለ2015 እቅዴ ጸባይን ትንሽ አሁን ችግር አለውና አስተማሪዎች ሲያስተምሩ እኔ ከሌሎች ልጆች ጋር አወራለሁ። በዛ ጊዜ አስተማሪዎች ሲያዩኝ ይቆጡኛል ትንሽ። በቀጣይ ዓመት በደንብ ጸባይን አሻሽዬ አስተማሪዎቼን ለማኩራትና በዚህም በአሁን ባለኝ እውቀት ላይ 99.1 ነው ያመጣሁት። ቀጣይ ደግሞ 100 ለማምጣት አቅጃለሁ። ልጆች እኔ የምመክራችሁ ነገር ምንድን ነው?
ብዙ ጊዜያችሁን ውጪ ማሳለፍ የለባችሁ። ውጪ ባሳለፋችሁ ቁጥር ክረምቱ እያለቀ ስለሚመጣ ሌሎች ልጆች አንብበው ሲመጡ እናንተ ትንሽ ዝቅ ልትሉ ትችላላችሁ። ስለዚህ የቀጣይ ዓመቱን መጽሐፍ ካላችሁ እሱን ማንበብ፣ ከሌላችሁ ደግሞ እሱን ያላችሁን መጽሐፍ በመጠቀም፣ ጠቅላላ እውቀት መጽሐፍ ማለት ነው። እሱን ተጠቅማችሁ በደንብ አይምሯችሁን ማስፋት ትችላላችሁ ማለት ነው። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። ቻው የኢትዮጵያ ልጆች፣ መልካም አዲስ ዓመት።